እንግዲህ ሩታ ወደ ካናዳ ለመሄድ ወሰንኩ፣ አብርሽ ከሌላ ሴት ጋር ሆኖ ማየት አልቻልኩም ብላለች። አልችልም ብላለች። እንግዲህ ሩታዬ እንግዲህ በእርግጥ ተናፍቃ ነበር፣ ስለመጣች ደስ ብሎናል። እንግዲህ ሩታዬ ያው process ኡን ስለ ካናዳ process የምጨርሰው በኦንላይን ነበር። አሁን ደግሞ ከነሜሪ ጋር ተለይታ መጨረስ ፈልጋለች፣ ለመሄድ ወስናለች። እንግዲህ መረጋጋትም አልቻለችም። በጣም ነው እንባ የምታነባው። በጣም ነው መግቢያው ላይማ በጣም ነው የምታለቅሰው። እንዴ commentator ኦችን በጣም እየተረበሹ ነው። አብርሽና ሩታ ፈጣሪ ይርዳችሁ አቦ ብላለች። በቃ በጣም በጣም የሚያለቅሱ ናቸው። አይዟችሁ አይዟችሁ አይዟችሁ። አንዷ ብቻ ናት መስቀው እና በጣም የሚያለቅስ ሰው ነው ያለው። አሪ ሳቁ ነው ደግሞ። እና ግን ሩታ እስቲ ምን ላይ ናት? እውነት ነው ወይ? ምንድን ነው የሚሰማው? ሚዲያ ላይ ምንድን ነው የሚታየው? ስለ በቃ ስለ በጣም የሚያሳዝነው ግን እየተደረገ ያለው ነገር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች ሰላም ሰላም፣ ውዶቼ እንዴት ናችሁ? በድጋሚ መተናል። እንግዲህ ያው ሩታ እያለቀሰች ነው by the way። ይሄ ነገር አሁን ላይ በጣም ሰው ግራ እየተጋባ ነው ያለው። የዛሬው ቪዲዮ ቢታይ ከሜሪ ጋር የካናዳው ማለት ነው። በጣም ሩታ በቃ እያለቀሰች ነው። ሜሪን ታመነጫጭቃታለች። Like በጣም ነው እንትን የሚለው። ሆኖም ውዶቼ እዚህ ጋር ምን አለ መሰላችሁ፣ ድራማም ቢሆን ያሳዝናል። ድራማ ላይ ሰው ሲያለቅስ እኮ ያሳዝናል ሰው እና ድራማም ቢሆን ማለት ነው። ሁለተኛ ነገር ደግሞ ውዶቼ በምንም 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 ከሜሪ ጋር እኮ ዝምድና የላቸውም። እኔ አሁን አንደኛ ነገር እነሱ አሁን እውነት አድርገው የሚያወሩትን ነገሮች በድራማም ቢሆን prank ነው ቢሉ ህዝቡም አይጎዳም። አሁን ብዙዎቹ እንደምታዩት በማልቀስ ላይ ናቸው። ወይኔ ሩታዬ ተረጋጊ፣ የኔ እናት በጣም ተረጋጊ። ለምን አንዳንዴ ሩታዬ ራስሽን እየጠበቅሽ ቁም ነገር አታ ድራማን prank ም ብዙ ነገር ሰው ያዳርሳል ማለት ነው። እና አልቃሻ እና አታልቅሺ ሩታዬ። ብዙ አሁን ይሄ በማልቀስሽም ይናገራሉ። ብዙ ጊዜ ማልቀስ ነው ለእሷ እንትን የሚሰጣት። እና ውዶቼ ግን እዚህ ጋር ማወራው ምንድን ነው፣ እኔ ማንንም እወዳለሁ፣ ማንንም ደግፋለሁ። የሩታ ወዳጅን ብዬ ይኸው እንደምታዩት ነው። ግን ምንድን ነው እዚህ ጋር ስህተቱ ምንድን ነው? የአብርሽም ስህተት ነው። Prank ብሎ እንትን አላለም። በቃ totally audience ኦች የምወዳችሁ ማለት ነው። ይሄ ነገር አንድና አንድ ልንገራችሁ prank ነው። ግን እኔ ራሴ ስንት ጊዜ የሩታ ስላየኋት ደስ ነው ያለኝ ከምር። እና በቃ prank ነው። ሌላው ደግሞ ምንድን ነው፣ በተቻለ መጠን ትናንትና ይመስለኛል ሜሪም እናቷን ይዛ መታ ነበር። ዛሬ ደግሞ ኤፍሬም ማለት ነው። እና እኛ ራሳችን ቪዲዮ ለመስራት እናትና አባቶቻችን ላይ ይከብዳል። ለምን ድራማ ላይ ውሸት ላይ እናትና አባት አታስገቡ። አሁን ፍቅርዬ እናትና አባት ምናምን የቤተሰብ አታስገባም። እናንተም ደግሞ አብርሽና ሩታ ቤተሰብ አታስገቡ እናቶቻችሁ ማለት ነው። ለምን ይዘገዝቃሉ? ፎቶ ብዙ ነገር ይመጣል፣ ባዴ በኋላ መናደድ ይመጣልና አስቀድሞ ማስጠንቀቅ ነው። እና እናትን እንትን አታምጡ፣ አባትን አታምጡ ማለት ነው እዚህ ድራማ ላይ። በተረፈ እንግዲህ ብዙ commentator ኦች እያለቀሱ ነው። በጣም ነው የሚያሳዝኑት። ሩታዬ የንስሰቱ የሩታዬ by the way የሩታ አይ አብርሽ አብርሽ ነው እኮ ጉድ ያደረገው። እና ፍቅር ደግሞ አትሳደቡ ውዶቼ። ስድብ ያው ፍትህ አይደለም፣ ስድብ ተገቢ አይደለም። By the way አይመቸኝም። እና በጣም ግማሾቹ ይታቻሉ፣ ግማሾቹ ያለቅሳሉ። የሚያለቅስ ነው የሚበዛው። በጣም ሩታ እዚህ ላይ ብታዩ አይታችሁታል። ነገሩ በጣም ኃይለኛ ሆና ነው። ለምን እሷ ቻናል ላይም ስለሆነ ያው ለእይታ ነው ውዶቼ፣ እዚህ ጋር ለእይታ ነው። Okay ለእይታ ነው። ግን ሩታ ብልጥ ብትሆን ተገቢ ነው። በጣም ብልጥ መሆን አለባት። እና እንግዲህ ፍቅርም አትሳደቡ። አብርሽ እንግዲህ ያው መርጠዋል። እንደ ድራማው ከሄደ እንግዲህ ያው አብርሽ የመጀመሪያ ፍቅረኛው ጋር ሄደዋል። ግን እኮ እንደ ውስጥም ብላችሁ እስቲ መጨረሻውን እንጠብቀው። አብርሽና ሩታውን አንድ ላይ ሊሄዱ ነው፣ አንድ ላይ ሊቀጥሉ ነው። ጋሽዬ ካልመጡ ያው ጋሽዬም እንደዚሁም ደግሞ ይሄ ማለት ይቅርታ የሩታዬ እህት ማለት ነው ሜላት እንግዲህ ያው እንደምትሄድ ነው አዲስ አበባ ሜላትም የምታወራው ማለት ነው። ግን አብርሽና ሩታ ታርቀው አንድ ላይ መታረቅ ይታረቃሉ፣ ድራማም ስለሆነ ግን እውነት ባልና ሚስት ሆኖ ሊቀጥሉ ነው። በጣም ነው የሚከብደው እንደዛ ከሆነ። ለምን አብርሽ ገና መሮጥ ይፈልጋል፣ መዝለል ይፈልጋል፣ ብር መያዝ ይፈልጋል፣ የልጅ ሀብታም መባል ይፈልጋል። International ሆናለሁ ብሏል ሰው። ስለዚህ ይሄ ሁሉ ፕሮግራም ያለው ሰው ትዳር ማለት ቀላል አይደለም። ትዳር ማለት ዝም ብሎ አይደለም፣ እሱም ያውቀዋል። ለዛ ነው ወደ ኋላ ወደ ላይ ሸሸው ማለት ነው። እና totally የመዳም ቅመሞች አትጨናነቁ፣ ይሄ ድራማ ነው። ቤተሰብም ገብቶበታል፣ ድራማ ነው 100% ማለት ነው። ቤተሰብ ባያመጡ ደስ ይለናል፣ እኛም እንደ ልብ እንድናወራ እና ድራማ ነው። ብዙ መጨናነቅ አያስፈልግም።